ዛሬውኑ ይቅር እንባባል።
لا ندري متى نرحل. من الناس من هو يلعب مع أطفاله مات، من الناس من هو يجري في الحياة مات. كيف هؤلاء الناس يفكرون الذين يجلسوا في المقاهي ويجلسوا على أبواب البيوت وهم يهتكون أعراض الناس ويتكلمون في أعراض الناس؟
ዛሬውኑ ይቅር እንባባል። መች እንደምንጓዝ አናውቀውም። ከልጆቹ ጋር በሰላም እየተጫወተ ይሞታል። ስንቱ ነው የዕለት ጉርሱን ፍለጋ ሲሯሯጥ በድንገት ቀጥ ጸጥ ያለ። እኔ የማይገባኝና በጣም የሚገርመኝ በየካፌቴሪያው ቁጭ ብለው በየደጃፉ ላይ ተቀምጠው የሰው ክብር ከፍ ዝቅ ሲያደርጉ የሚውሉት ሞትን እንዴት አድርገው እንደሚገምቱትና እንደሚያስቡት ነው። ወገኖቼ መች እንደምንሞት መች ወደ ቀብር እንደምንጓዝ አናውቀውም። በአላህ ስም እምላለሁ፣ አንድም ቀን ቢያንስ አንድ ሰው ወደዚህ ወደማይቀርልን ጉዞ ሳንሸኝ ውለን አናቅም። ወይም በሆነ ሰው የቀብር ስነ ስርዓት ላይ እንገኛለን። ምናልባትም እንዴት በምን ምክንያት ሞቱ ብለን ስንጠይቅ ወላሂ አናውቅም፣ ምንም ችግር የለበትም ነበረ፣ ወላሂ ህመም የሚባል አያውቃትም ነበረ፣ ሰላም ስትጫወት ነበረ የሚል ምላሽ ይሰጡናል። ቀለል ያለ ህመም ታሞ ለምርመራ ሆስፒታል በሄደበት ሬሳው እንጂ የማይመለስ ስንቱ ነው። ቀነ ቀጠሯችን መቼ እንደሆነ አናውቅም። ታዲያ ምንን ተማምነን ነው በደልና ግፍ የምንፈጽመው? ዱንያን ተሰናብተን መች ወደ አላህ እንደምንጓዝ አናውቅም እኮ። እንዴት ነው ታዲያ በማናለብኝነት የምንዘባነነው? እንዴትስ ነው ግፍ የምንፈጽመው? እንዴት ነው ታዲያ በሰዎች ላይ ድንበር የምናልፈው? እኮ ምን ይዘን ምን ተማምነን ነው በሰዎች ክብር የምንረማመደው? የእያንዳንዳችን ፀሐይ መጥለቁ አይቀርም። ጮሌ ብልጥ ማለት ራሱን በመውቀስና በመወንጀል ከሞት በኋላ ላለ ህይወት ታታሪ ሆኖ የሰራ ነው። ስትሞት ብቻህን ነው የምትሞተው። ስትከፈን ብቻህን ነው። ወደ ቀብርህም የምትገባው ብቻህን ነው። ማንም አብሮህ አይኖርም። ማንም አይከተልህም። ጌታ ፊትም ስትቆም ለብቻህ ነው። ማንም አብሮህ ከጎንህ አይቆምም። እንደ ዱንያ ጠበቃ የሚሞግትልህ የሚከላከልልህ እንዳይመስልህ። ከስራህ ውጪ በዱንያ ያለ ገንዘብና ንብረት በሙሉ ወጪ ብታደርግ እንኳን ጥብቅና የሚቆምልህ አይኖርም፣ አታገኝም። እንዲህ ስልህ ደግሞ በስራህ የጎን ስፋቷ ብቻ የሰማያትና የምድርን የምታክለዋን ጀነት የምትገዛ እንዳይመስልህ። ያውም አንተ ይህንን አምተህ ያንን ከዚያ አጋጭተህ የዚህኛውን ክብር አጉድፈህ በዚያኛው የሌለበትን ለጥፈህበት ሳለ በስራህ ጀነት የምትገባ አድርገህ እንዳታስብ አደራህን። የእናትህን ጉንጭ በይቅርታ አድርግልኝ መንፈስ ልትስም የምትፈልግበትና ፍጹም የማትችልበት ቀን በድንገት ከተፍ እንዳይለብህ ነቃበል አደራህን። በዚህ ዱንያ ሳለህ የበደልከውን ወይም ክብሩን ያጎደፍከውን ወይም ያማኸውን ወይም በጀርባው የተቸኸውንና የሰደብከውን ሰው የይቅርታ አድርግልኝ መንፈስ በተሞላበት ልታቅፈውና ልትስመው ፈልገህ የማይሳካልህን ቅጽበት ፍራ፣ ተጠንቀቅ። የዚህን ሰው ሬሳ ፊት ለፊት በምታይበትና ያለፈውን ማረኝ ይቅር በለኝ ልትለው ብትከጅልም ብትመኝም ከንቱ ምኞት የሚሆንብህን ዕለት ተጠንቀቅ። እዚሁ በዱንያ ቆማችሁ ሳለ ሂሳባችሁን አወራርዳችሁ አጽዱ። ለሐሜተኛ ለዘላፊ ሁሉ ወይል አለላቸው። አላህ ሱብሓነሁ ወተዓላ እየዛተ ነው እንዲህ የሚለው። ወገኖቼ ወይል ማለት የጀሃነም ውስጥ የሚገኝ ሸለቆ ነው። ይህ ሸለቆ የጀሃነም ሰዎች መግልና እዥ መጠራቀሚያ ነው። አዎ ሸለቆ ለሐሜተኞች የተዘጋጀ ነው። እንዲሁም አፋቸው ለከት ለሌለው ተሳዳቢዎች፣ ዘላፊዎች የተደገሰ ነው። የቂያማ ቀን አንድ ባሪያ የሥራ መዝገቡ ፊት ለፊቱ ተገልጦ ይጠብቀዋል። ሲመለከት በመዝገቡ የዘሞተበት ዝሙት፣ የሰከረበት መጠጥ ቁልጭ ብሎ ተመዝግቦ ያገኘዋል። በመዝገቡ ላይ ስርቆት፣ ውሸት፣ በወላጅ ላይ ማመጽ፣ የተለያዩ ወንጀሎች በቅደም ተከተል ሰፍረው ይመለከታል። እርሱ የረሳውና የዘነጋው ጭራሹን የማያውቀው የሆነ ወንጀልን በመዝገቡ ላይ ተመዝግቦ ያገኘዋል። ከዚያም ወደ ጌታ ፊት በመቅረብ ያዋጣኝ መስሎት ይግባኝ ያቀርባል። ስሞታን ያሰማል። ጌታዬ ሆይ ይሄ ሁሉ ከየት መጥቶ ነው በመዝገቤ ላይ የሰፈረው ሲል ቅሬታውን ያሰማል። ጌታዬ ሆይ ዝሙት አልሰራሁም፣ አስካሪ መጠጥን አልጠጣሁም፣ አልሰረቅኩም፣ አልዋሸሁም፣ በወላጆቼ ላይም አላመጽኩም፣ እኔ ምንም አንዱንም አልሰራሁም እያለ ደረቅ ሙግት ሊሞግት ይሞክራል። ከዚያም ጉዳዩ ሲታይለት ለካ በዝሙት የወነጀለው፣ በሰካራምነት ያማው፣ ከጀርባው ሲሰድበውና ሲተቸው የነበረው የመሳሰሉትን የእርሱን መልካም ተግባራት ጠራርገው በመውሰድ በጀነት ውስጥ ይንፈላሰሱበት ይዘዋል። እርሱ ባዶውን ቀርቷል፣ ተራቁቷል። ከዚያም ወደ እሳት እንዲጣል ትዕዛዝ ይተላለፍበታል። እነኚህ ሁሉ የእርሱ መልካም ስራዎች በካሳነት ተከፍሏቸው በጀነት ሲንፈላሰሱ፣ እርሱ ግን መልካም ስራዎቹ ዕዳና ካሳውን ከፍሎ መጨረስ አቅቶት ከእነዚህ ከበደላቸው ሰዎች ወንጀል እየተዘገነ ይጫንበታል። ከዚያም ወደ ጀሃነም ይወረወራል።
من شرب الخمر ومن سرق، هؤلاء كلهم يتقلبون في حسناته، وهو الذي صلى وصام وقام وفعل من الحسنات ما فعل، يؤمر به إلى النار. فاحذروا أيها الناس، فاحذروا أيها الناس، وتسامحوا قبل أن لا ينفع مال ولا بنون.
እናም ወገኖቼ እንጠንቀቅ፣ አሁኑኑ ይቅር ተባባሉ። የዚያ ሰላማዊ በሆነች ቀልብ አላህን የተገናኘ በስተቀር ገንዘብም ሆነ ልጆች ምንም የማይጠቅሙበት ዕለት ከመምጣቱ በፊት አሁኑኑ ይቅር ተባባሉ። ወንድምህ አስቀይመኸው ወይም በድልኸው ወይም አምተኸው ከሆነ ጉዞ ከመጀመሩ በፊት አሁኑኑ ይቅርታ እንዲያደርግልህ ጠይቀው። እያያችሁ እየተመለከታችሁ ነው። ከመካከላችን ሰዎች እንዴት እየሞቱ እንደሆነ በየቀኑ እናያለን። እገሌ እኮ ምንም ሳይታመም በድንገት ነው የሞተው፣ እገሌም በሽታ የሚሉት አያውቀውም ነበረ፣ ሐኪም የሚባል ሄዶ አያውቅም ግን ሞተ እየተባለ በየለቅሶ ቤቱ በየቀብር ስነ ስርዓቱ ላይ ሲነገር እንሰማለን። እናም አደራ ዛሬውኑ ይቅር እንባባል።